ህዳር 3 ቀን 2014 ዓ.ም. በትግራይ ክልል ተፈጽመዋል በተባለው የሰብአዊ መብቶች ጥሰት በጥምረት በመረመሩት በተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽነር ጽሕፈት ቤትና የኢትዮጵያ ሰብአዊ መብቶች ኮሚሽን በወጣው ዘገባ ላይ የተዘረዘሩ ምክረ ሐሳቦችን ተግባራዊ ለማድረግ የኢትዮጵያ መንግስት ቁርጠኝነቱን አሳይቷል ሲሉ በኢትዮጵያ ሰብአዊ መብቶች ኮሚሽን የሲቪልና ፖለቲካ መብቶች ኮሚሽነር ዶክተር አብዲ ጅብሪል ተናገሩ። ኮሚሽኑ ትናንት ምሽት ባወጣው መግለጫ በዕለቱ ከተለያዩ ባለድርሻዎች ጋር አደረግኩት ባለው ምክክር ምክረ ሐሳቦቹን ተግባራዊ ለማድረግ እነዚህ የተለያዩ ባለድርሻዎች ምን ሊያከናውኑ እንደሚችሉ ውይይት መደረጉን ይናገራል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤትና የኢትዮጵያ ሰብአዊ መብቶች ኮሚሽን ከኢትዮጵያ መንግስት ጋር ተደጋጋሚ ውይይቶችን ማድረጉንም መግለጫው ይጠቁማል። በዚህ ረገድ በመንግስት በኩል ብዙ ጉዳዮች መከናወናቸውን ለቪኦኤ የገለጹት ኮሚሽነር አብዲ ጅብሪል ለኮሚሽኑም ክትትሉን እንዳቀለለለት ይናገራሉ።
ለኛ ጥሩ ሁኔታን ፈጥሯል። ስለዚህ ምን እያደረጉ እንደሆነ እናውቃለን። ስለዚህ ለኛ ክትትሉ ቀላል ይሆንልናል ማለት ነው። እገዛም በሚያስፈልግበት ቦታ ላይ እኛ ማድረግ የምንችለው ለምሳሌ የሰብአዊ መብቶችን ስልጠናን በተመለከተ ለመርማሪዎቹ ልንሰጥ እንችላለን። ያ ኃላፊነታችንም ነው። ሰብአዊ መብቶችን ማስፋፋት ማሰልጠን ነው አንዱ ኃላፊነታችንና ለየትኛው ቡድን ሰብአዊ መብትን በተመለከተ ስልጠና ለምሳሌ መስጠት እንችላለን። በዚህ በኩል አንዱ እርዳታ ሊሆን ይችላል። ከሌሎችም ጋር እንደዚሁ እየተመካከርን ማለት ነው። ሌሎች ዓለም አቀፍ ተቋማትም እና የሌሎች የሲቪል ማህበራት ድርጅቶችም ጋር እንደዚሁ ምን ላይ ነው አብረን መስራት የምንችለው። በእርግጥ መንግስት ቁርጠኝነቱን አሳይቷል ለመተግበር ምክረ ሀሳቦቹን። ግን ሌሎቹስ የሲቪል ማህበረሰባት ድርጅቶች ሊሆኑ ይችላሉ። ሌሎቹ ምን ማድረግ ይችላሉ ተጨማሪ የሚለውንም በዚሁ ለምሳሌ ትላንትን ባደረግነው ላይ እየተመካከርን የተሻለውን እገዛ ለማድረግ ጥረት እናደርጋለን ማለት ነው።
በተደረገው ምክክር እንደታየው የጣምራ ቡድኑ ዘገባውን ይፋ ባደረገበት ጊዜ ያገኘው ዓለም አቀፋዊ ተቀባይነት መደገሙን ዶክተር አብዲ ይናገራሉ። በምክክሩ መድረክ ከተገኙት ባለድርሻ አካላት የመንግስታት ተወካዮች በሙሉ የምክረ ሐሳቦቹን ተግባራዊነት ለመደገፍ ፍላጎታቸውን አሳይተዋል።
በእርግጥ የመተግበር ኃላፊነቱ ያለው የመንግስት ነው። ግን መንግስት እገዛ በፈለገበት ሁሉም ቦታ አይደለም። መንግስት እዚህ ደረጃ እገዛ እፈልጋለሁ ባለበት ቦታ ለመደገፍ ቁርጠኞች ናቸው እንደገለጹት። ሌላው ደግሞ ጣምራ ተቋም የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤትንም ይሄንን የተሰጡትን ምክረ ሀሳቦች ለመተግበር ክትትል እንዲያደርጉ እነዚህ ሁለቱ ተቋማት አይተገብሩም። ምክረ ሀሳቦቹ ግን ስለመተግበራቸው ክትትል ያደርጋሉ። ለዛ ክትትል የሚሆንም እንደዚሁ ድጋፍ እንደሚያደርጉ ገልጸውልናል ማለት ነው።
ይህ በአንድ ወገን እየተከናወነ በሌላ በኩል ደግሞ ከጥቂት ወራት በፊት በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በትግራይ ክልል ተፈጽመዋል በሚባለው የመብቶች ጥሰት ተጨማሪ ምርመራ ለማድረግ የኤክስፐርት ቡድን ማቋቋሙን አስመልክተውም በኢትዮጵያ ሰብአዊ መብቶች ኮሚሽን በኩል ያለውን አስተያየት ዶክተር አብዲ ጅብሪል ለቪኦኤ ገልጸዋል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ለብቻው ምርመራውን ቢያደርግና ምክረ ሀሳቡን ቢያቀርብ እና እነሱ ተጨማሪ ቢያደርጉ ሊመስል ይችላል። አሁን ግን የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤት ጋር የተደረገ ነው። ራሳቸው አካል ነው ማለት ነው። የምርመራው አካል ነው። የምክረ ሀሳቡ ላይ ይስማማሉ። ለዚህ ተጨማሪ ሰዎችን መመደቡ የሀብት ብክነትን ያስከትላል። አንድን ስራ ደጋግሞ መስራትን ነው የሚሆነው። ሁለተኛ ደግሞ የተሰጠውን በተለይ ተጎጂዎችን በዚህ የሰብአዊ መብት ጥሰት የተደረገባቸውን ሰዎች ተጎጂዎችን የሚደርስላቸውን የመፍትሄ ሀሳብ ወይም ደግሞ ካሳ ሊያዘገይ የሚችል ነው ማለት ነው።
በጦርነቱ በቀጥታ ከሚሳተፉ ኃይሎች አንዱ ህወሓት የጣምራ ምርምር ዘገባውንም ሆነ ምክረ ሐሳቡን እንደማይቀበለው አስታውሰው ለተግባራዊነቱ ከባድ እንቅፋት እንደሚፈጥር ያላቸውን ስጋት ኮሚሽነሩ አልሸሸጉም። ይህ የሚያስተላልፈው መልእክትም ጎጂ እንደሆነ ያላቸውን እምነት ይገልጻሉ። ይሁንና የተገኙትን እድሎች መጠቀሙ ይሻላል ባይ ናቸው።
እንቅፋት መሆኑ አይቀርም። ግን ዋናውን ኃላፊነት ያለበት እንደ መንግስትም ትልቁ የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ያንን የወጣውን ምክረ ሀሳቦች ተቀብዬ ስራ ላይ አውላለሁ ማለቱ ትልቅ opportunity ነው ወይም ትልቅ እድል ነው። ሌላ አካል ዓለም አቀፍ ተቋማት፣ የውጭ ኢትዮጵያ ውስጥ የሚሰሩ ተቋማት እንደግፋለን ማለታቸው እንደ ትልቅ እድል ነው የምወስደው እኔ።
ባለፈው ህዳር የወጣው ጣምራ ዘገባ እንደሚያመለክተው ተለይተው የወጡና ተግባራዊ መደረግ አለባቸው የተባሉ 59 ምክረ ሐሳቦች የተመለከቱ መሆናቸውን ትናንት ኢሰመኮ ከምክክሩ በኋላ ይፋ ያደረገው መግለጫ ያስታውሳል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።